ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናውን የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ዜናውን ከማሰማታችን በፊት ለኦርቶዶክስ እምነት ተከታይ ህብር ሬዲዮ ቤተሰቦች እንኳን ለከተራ በዓል አደረሳችሁ እያልን መልካም ምኞታችን እንገልጻለን። በቅድሚያ አርዕስተ ዜና። የመተከልን ጭፍጨፋ ለመቃወም አደባባይ የወጡ ወጣቶች በፖሊስ መበተን፣ በትግራይ ስደተኞች ካምፕ ቃጠሎ፣ የጥምቀት በዓል ዝግጅትና በደቡብ ሀዲያ ዞን ክልከላ፣ የኢትዮጵያዊ ነጋዴ በደቡብ አፍሪካ መገደል፣ የሶማሌ ክልል ፕሬዝዳንት ተቃውሞና ሌሎችም ዜናዎች አሉን። ዝርዝሩን እነሆ። የመተከልን ጭፍጨፋ ለመቃወም አደባባይ የወጡ ወጣቶች በአማራ ልዩ ኃይል ተበተኑ። ጭፍጨፋውን ለማስቆም የሄዱ ፋኖች ላይ መከላከያ ከባድ መሳሪያ ተኮሰ። በመተከል እየተፈጸመ ያለውን በአማራ ብሔር ላይ ያነጣጠረ ተደጋጋሚ ጭፍጨፋ መንግስት ትኩረት ሰጥቶ ባለማስቆሙ በአማራ ክልል በአደባባይ ለተቃውሞ የወጡ ወጣቶች በአማራ ልዩ ኃይል እንዲበተኑ ተደርገው ድምጻቸው እንዳይሰማ መታፈኑ ተገለጸ። በዛሬው ዕለት በአማራ ክልል ምዕራብ ጎጃም ሜጫ ወረዳ መራዊ ከተማ የመተከሉን ጭፍጨፋ የሚቃወሙ ወጣቶች አስቀድሞ በያዙት ፕሮግራም መሰረት ለተቃውሞ አደባባይ ወጥተው ተቃውሞውን ከመጀመራቸው በፊት እየተሰባሰቡ ባለበት ወቅት የአካባቢው ፖሊሶች የአማራ ልዩ ኃይልን ፖሊስ በመጥራት ፈቃድ ስላላወጣችሁ ሰላማዊ ሰልፍ ማድረግ አትችሉም በማለት በተጽዕኖ እንዲበተኑ ማድረጋቸውን የቀድሞ አማራ ዴሞክራሲያዊ ኃይል ንቅናቄ የውጭ ጉዳይ ተወካይ ለህብር ሬዲዮ ገለጹ። አቶ ታዘበው አሰፋ የቀድሞ የአዲሃን የውጭ ተወካይ ከስፍራው የወጣቶችን ተቃውሞ መታፈን በተመለከተ በጠየቅናቸው ተጨማሪ ማረጋገጫ መሰረት በአማራ ልዩ ኃይል ወጣቶቹ እንዲበተኑ መደረጉን አረጋግጠው ምክንያቱም ፈቃድ የላችሁም በሚል መሆኑን አመልክተዋል። ከ2 ወራት በፊት በከተማው ቀደም ብሎ የተፈጸመውን የመተከልን ጭፍጨፋ ለመቃወም ፈቃድ ጠይቀው እምቢ የተባሉ የአብን አባላት ማሳወቅ እንጂ ፈቃድ መጠየቅ እንደማይገባ የሚደነገገውን ሕግ መሰረት አድርገው አደባባይ ለተቃውሞ የወጡ ሲሆን በፖሊስ ታስረው ከቀናት በኋላ በዋስ መፈታታቸውን አቶ ታዘበው አሰፋ ጨምሮ አስታውሰዋል። ይህ በእንዲህ እንዳለ ከትላንት በስቲያ በመተከል በአማራ ላይ ያነጣጠረውን ብሔር ተኮር ጥቃት መንግስት ሊያስቆም ባለመቻሉ ድርጊቱ ያስቆጣቸውና ድርጊቱን ለማስቆምና ለህዝቡ ጥበቃ ለማድረግ በምዕራብ ጎጃም ካሉ ፋኖዎች ራሳቸውን በማስተባበር በእግር ወደ ስፍራው ጉዞ የጀመሩትን የአማራ ክልል ባለስልጣናት አስቀድሞ በሰጡት መረጃ መሰረት የመከላከያ ሰራዊቱ ወደ መተከል እንዳይገቡ ከባድ መሳሪያ በመተኮስ ጉዟቸውን እንዲገታ ማድረጉን አቶ ታዘበው ጨምረው ገልጸዋል። ከባድ መሳሪያው ጉዟቸውን ለመግታት በመሆኑ ፋኖቹ ላይ የደረሰ ጉዳት እንደሌለም አመልክተዋል። ፋኖቹ በእግር ለመጓዝ የተገደዱት ከዚህ ቀደም በሁለት ሲኖትራክ ተጭነው ወደ መተከል ለመግባት የሞከሩ ፋኖች ቀደም ሲል መተከል ላይ የተፈጸመውን ጭፍጨፋ በመቃወም ለህዝቡ ጥበቃ ለማድረግ ቢሆንም የአማራ ክልል የጸጥታ ዘርፍ ኃላፊ አስቀድመው በሰጡት ትዕዛዝ ኬላ እንዲዘጋ አድርገው እንዳይገቡ መከልከላቸውንም ጨምሮ አስታውሰዋል። በተያያዘ ዜና የመተከልን ጭፍጨፋ በመቃወም በአካባቢው ህዝብ ባህል መሰረት ለተጨፈጨፉት ንጹሐን በጋራ አደባባይ ወጥቶ ሀዘናቸውን ለመግለጽ ለቀጠሮ ለቅሶ እየተዘጋጁና እየመከሩ መሆኑን ያገኘነው ተጨማሪ መረጃ ይገልጻል። ይህ በእንዲህ እንዳለ ዛሬ በጎንደር ከተማ ለፋሲል ከነማ ስፖርት ክለብ በተደረገ የሩጫ ውድድር ላይ የመተከልን ጭፍጨፋ እንደሚቃወሙ አንዳንድ ሯጮች የመተከል ጭፍጨፋ ይቁም የሚል መፈክር ይዘው ተስተውለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ በትግራይ ክልል ከሚገኙ አራት የኤርትራውያን የስደተኞች ካምፖች በአንዱ በታጣቂዎች ሆነ ተብሎ በእሳት እንደጋየ ተገለጸ። የኤርትራ መንግስት በሰሞነኛ ወቀሳዎች ዙሪያም ምላሽ ሰጥቷል። በትግራይ ክልል ከሚገኙት የኤርትራን ተገን ጠያቂዎች የመጠለያ ካምፖች መካከል አንዱ የሆነው የሸመልባ የስደተኞች ካምፕ በትላንትናው ቅዳሜ ዕለት እንደሆነ በተገመተ ሁኔታ በእሳት መጋየቱና ወደ 400 የሚጠጉ ጊዜያዊ መኖሪያ መጠለያ ቤቶችም ጉዳት እንደደረሰባቸው መቀመጫውን በሎንዶን እንግሊዝ ያደረገው ለትርፍ ያልተቋቋመ DX Open Network የተባለ ልማት ተኮር ድርጅት ከሳተላይት ምስል ካገኘነው መረጃ በማለት ለተለያዩ ዓለም አቀፍ መገናኛ ብዙሃናት ሁኔታውን አሰራጭቷል። በክልሉ ከሚገኙ 96 ሺህ የሚጠጉ በአብዛኛው የብሔራዊ ውትድርናን የሸሹ የኤርትራ ስደተኞች ከተጠለሉባቸው አራት ካምፖች መካከል አንዱ የሆነው የሽመልባ የስደተኞች ካምፕ በክልሉ ውስጥ በፌዴራል መከላከያ ሰራዊትና በህወሓት አንጃዎች መካከል ውጊያ ከተጀመረ ካለፈው ህዳር ወይም November 4 2020 የአውሮፓ አቆጣጠር ጀምሮ ለእርዳታ ሰራተኞች ተደራሽ እንዳልሆነ የገለጸው ዘገባው ስደተኞቹ በራሳቸው የገነቧቸው ከእንጨትና ከጭቃ የተሰሩ ጊዜያዊ ቤቶች የተቃጠሉት ከአንዱ ቤት ወደ ሌላኛው ቤት እየተዘዋወሩ በእሳት በለኮሷቸው ታጣቂዎች ሆነ ተብሎ የደረሰ ጉዳትም ይመስላል ብሎታል። የተባበሩት መንግስታት የስደተኞች ተቋም ኃላፊ የሆኑት ፊሊፖ ግራንዴ የቀደሙ የሳተላይት መረጃዎችን በመተርሰስ ባለፈው ሐሙስ ባወጡት መግለጫም ለእርዳታ ሰራተኞች ተደራሽነት ያልሆኑት የሽመልባና የሀቲስቲስ መጠለያ ካምፖች ውስጥ ቤቶች መቃጠላቸው ዓለም አቀፋዊ ሕግጋትን የሚጣረስ ወንጀልን ሳይፈጸም እንዳልቀረም ጉልህ ማስረጃ ናቸው በማለትም መናገራቸውን ተከትሎ የህወሓት አንጃ በመከላከያ ሰራዊቱ ላይ ጥቃት ማድረሱን ተከትሎ ወታደሮቹ በአካባቢው አሉ የሚል ወቀሳና ጥርጣሬ የበረታበት የኤርትራ መንግስት የማስታወቂያ ሚኒስትር የሆኑት የማነ ገብረ ሚካኤል በትዊተር ገጻቸው ላይ ባሰፈሩት መልእክት የተባበሩት መንግስታት በኤርትራ ላይ የሚነዛውን አሉባልታ ዳግም ጀምሯል። ኤርትራ ዜጎቿን በአስገዳጅነት ወደ አገራቸው ተመልሰው እንዲመጡም አትሻም፣ ይህንንም እርምጃም አትቀበለውም። 10,000 ኤርትራውያን ዜጎች ዛሬ እንኳን በኮሮና ወቅት ከጎረቤት አገራት እየተመለሱ ናቸው ሲሉ የቀረበባቸውን ስሞታ አስተባብለዋል። በትላንትናው ዕለት በሸመልባ የስደተኞች ካምፕ ውስጥ ደርሷል ስለተባለው ጥቃትም አድራሾቹ ማንነትም የተባበሩት መንግስታት ሆነ DX Open Network ለጊዜው ማረጋገጫ አልሰጡም። የኢትዮጵያ መንግስትና የክልሉ ጊዜያዊ መስተዳደርም እስካሁን ድረስ በኦፊሴል ያሉት ነገር የለም። ከህወሓት አንጃ ጋር የተጀመረው ግጭትን ተከትሎ ዛሬም ድረስም በትግራይ ክልል ውስጥ ግጭቶችም ያለመብረዳቸውና ብዛት ያላቸው ሰዎችም መሞታቸው ከ2 ሚሊዮን የሚጠጉም ዜጎች መፈናቀላቸውን ዘገባው አክሎ ገልጿል።
የጥምቀት በዓልን ለማክበር ሰፊ ዝግጅት የተደረገ ነው። ፖሊስ ፈቃድ የሌለው ድሮን እንዳትጠቀሙ ሲል ከልክለዋል። ዘንድሮ የጥምቀት በዓልን ለማክበር የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሰፊ ዝግጅት እያደረጉ ሲሆን በተለይ በአዲስ አበባና በጎንደር በዓሉን በደማቅ ሁኔታ ለማክበር ወጣቶች ሰፊ የበጎ ፈቃድ ዝግጅት እንቅስቃሴ እያደረጉ ሲሆን ከባንዲራ መስቀል ጋር በተያያዘ አልፎ አልፎ የፖሊስ ተጽዕኖዎች በአዲስ አበባ ከተማም የታዩ ቢኖሩም ከከተራው አንድ ቀን ዋዜማ ላይ የታየው ደማቅ የበዓል መንፈስ ሲሆን የህዝቡ መተሳሰብ በግልጽ እየተስተዋለ መሆኑ ተመልክቷል። ወጣቶች በአዲስ አበባ በላሊበላ አብያተ ክርስቲያናት ቅርጽ ከተሰሩ የታቦት ማደሪያዎች ጀምሮ በቤተ ክርስቲያን ቅርጽ የተሰሩ በአረንጓዴ፣ ቢጫ፣ ቀይ ባንዲራ የተሸለሙ ጎዳናዎችና የጥምቀተ ባህሩ ማክበሪያ ስፍራዎችን ማድመቅ ጀምረዋል። በጎንደርና በአዲስ አበባ በተለይ በዓሉ በደመቀ ሁኔታ ይከበራል የተባለ ሲሆን የደመራ በዓል እንዳይከበር ሰፊ ተጽዕኖ በነበረባቸው አንዳንድ የኦሮሚያ አካባቢዎች ዛሬ የኦሮሚያ ፖሊስ የጥምቀት በዓልን አስመልክቶ በዓሉ በሰላም እንዲከበር መልካም ምኞት ጭምር መግለጫ አውጥቷል። ይህ ምናልባት ከመጪው ምርጫ ጋር የተያያዘ ይሁን አይሁን ለጊዜው የታወቀ ነገር ባይሆንም የኦሮሚያ ክልል ፖሊስ ለመጀመሪያ ጊዜ በሚባል ለኦርቶዶክስ እምነት ተከታዮች መልካም ምኞት መግለጫ አውጥቷል። ሂደቱን እንደ በጎ እርምጃ ያዩታሉ። በጎንደር ወጣቶች ከከተማ አስተዳደርና የጸጥታ ኃይሉ ጋር በቅንጅት እየሰሩ ሲሆኑ በበዓሉ ስፍራ በመላው ሀገሪቱ ምንም አይነት መሳሪያም ሆነ ስለት ይዞ መገኘት እንደማይቻል ፌዴራል ፖሊስ አስቀድሞ መግለጫ ማውጣቱ ይታወሳል። በሐረር የእስልምና እምነት ተከታዮች የጥምቀተ ባህሩ ማደሪያ ቦታ ከክርስቲያኖች ጋር በአንድነት ሲያጸዱ መዋላቸው ከአካባቢ የወጣው መረጃ የሕዝቡን አብሮነት የሚያሳይና ብዙዎችን ደስ ያሰኘ ቢሆንም አዲስ አበባን ጨምሮ አልፎ አልፎ ከባንዲራ መስቀል ጋር በተገናኘ ፖሊሶች በበዓል አዘጋጆች ላይ ትንኮሳ ለማድረግ ሲሞክሩ ተስተውለዋል። ብዙ ችግር ሳይፈጠር በንግግር ችግሩ የተፈታ ቢሆንም በከተራ በዓልና በጥምቀት በዓል ምን እንደሚፈጸም ለጊዜው አልታወቀም። ይህ በእንዲህ እንዳለ ቤተክርስቲያን በአዲስ አበባ ሀገረ ስብከት በስሟ የሚገኙ 38 የጥምቀትና መስቀል በዓል ማክበሪያ ይዞታዎችን ለማልማት ማሰቧን ይፋ ያደረገች ሲሆን የጃልሜዳ የበዓል ማክበሪያ ቦታን ጨምሮ የ40 የጥምቀት በዓል ማክበሪያ ቦታዎችን ይዞታ ማረጋገጫ ጠይቃ ሳይሰጣት እየጠበቀች መሆኑን አዲስ አድማስ ጋዜጣ የቤተ ክርስቲያኒቱን ኃላፊዎች ጠቅሶ ትላንት ይዞት በወጣው ዘገባ ይፋ አድርጓል። ይህ በእንዲህ እንዳለ የአዲስ አበባ ፖሊስ ፈቃድ የሌላቸው ድሮኖች በበዓሉ ላይ ጥቅም ላይ እንዳይውሉ ክልከላ አውጥቷል። ከጥምቀት ጋር ተያይዞ ሊገጥሙ የሚችሉ የደህንነት ስጋቶችን ለመከላከል ከሚመለከተው አካል ፈቃድ የሌላቸው ግለሰቦችና ተቋማት ድሮን ማብረር ወይም ማንቀሳቀስ እንደማይችሉ የፌዴራል ፖሊስ ኮሚሽን አስታውቋል። ኮሚሽኑ ለመገናኛ ብዙኃን በላከው መግለጫ እንዳመለከተው ሁሉም የጸጥታና የደህንነት ተቋማት ከከተራ ጀምሮ ተከታታይ ቀናት በድምቀት የሚከበረው የጥምቀት በዓል ያለምንም የጸጥታ ችግር እንዲከበር በቂ ዝግጅት አድርጓል ሲል ዛሬ ባወጣው ተጨማሪ መግለጫ ይፋ አድርጓል።
የህወሓት አንጃ በመከላከያ ሰራዊቱ የሰሜን እዝ ላይ የፈጸመውን ጭፍጨፋን ተከትሎ በትግራይ ክልል ሲካሄድ ከነበረው ህግን የማስከበር ዘመቻ ወቅት በማዕከላዊ መንግስቱ ለፍርድ እንዲቀርቡ ከተጠየቁት መካከል አንዱ የነበሩት ውጊያውንም ሲያስተባብሩ ነበሩ የተባሉትም እጅም እንዲሰጡ ተጠይቀው አሻፈረኝ በማለታቸው በቅርቡ እርምጃ ተወሰደባቸው የተባሉት አቶ ስዩም መስፍን የክብር ዝክር ይደረግላቸው ያሉ አንድ ምዕራባውያን ባለስልጣን አስተያየትን የሶማሌው ክልል ፕሬዚዳንት ሙስጠፌ ኦመር በጥብቅ ተቃወሙት። በዓለም አቀፉ የሰላም ተቋም World Peace Foundation ውስጥ ዋና ዳይሬክተር የሆኑት አሌክስ ዲ ዎድ በህወሓት ኢህአዴግ ዘመን የቀድሞ ውጭ ጉዳይ ሚኒስትር የነበሩት የ71 ዓመቱ አቶ ስዩም መስፍን ለኢትዮጵያ ላደረጉት ውለታም በብሔራዊ ደረጃ ሊዘከሩ ይገባል። ስዩም መስፍን ለአፍሪካም የሰላም ቀንዲል ነበሩ ወዘተ ለሚለው ሰሞንኛ ዝክረ ስዩም መስፍን ጽሁፋቸው ግብረ መልስ የሰጡት የሶማሊያ ክልል ፕሬዚዳንት የሆኑት ሙስጠፌ ኦማር የህወሓት የቅርብ ደጋፊ ከነበሩት አሌክስም ስለ ጁንታው ሹም አቶ ስዩም መስፍን የተሰጠው ውዳሴና ሙገሳ በማፊያው ቡድን በደል የደረሰባቸው ወገኖችን የመስደብ እና ማፊያውን የማጀገን ያህል ነው ሲሉ ሙስጠፌ ተቃውሟቸውን ገልጸዋል። በመለጠቅም የዓለም የሰላም ተቋም ዋና ዳይሬክተር የሆኑት አሌክስ ዲዎል ከህወሓት ጋር የአመለካከት ወይም የአይዲዮሎጂ ቁርኝት እንዳላቸው የገለጹት ሙስጠፌ በሶማሊያ ውስጥም ሆነ በተለያዩ የኢትዮጵያ ክልሎች ውስጥ በሺዎች የሚቆጠሩ እህቶችም እንዲደፈሩ፣ ባሎቻቸውን በሞት እንዲነጠቁ፣ ልጆችም ያላሳዳጊዎች እንዲቀሩ፣ የህዝብና የአገር ሀብትም እንዲዘረፍ ምክንያት የሆነው ያሉትም ህወሓት ቁንጮ የነበሩትም እነ አቶ ስዩም መስፍንና መሰሎቻቸው ዛሬ ይዘከሩ መባሉ የዚያ እኩይ ተግባር ሰለባዎችን ማስቆጣት ማለት ነው ያሉት ሙስጠፌ ኡማር እኛ ሶማሌዎች እነ ስዩም መስፍንን በመወገዳቸው ለሐዘን አንቀመጥም። ምክንያቱም ይህ አይነቱ አካሄድና ጉትጎታም በሚሊዮኖች ለሚቆጠሩ አይሁዳኖችም በመጨፍጨፍ መንስኤ ለነበረው ለጀርመኑ አዶልፍ ሂትለርና ለግብረ አበሮቹ ሐዘን የመቀመጥ ያህል ነው በማለትም አንድ የሶማሌ አቀንቃኝ በአንድ ወቅት የተናገሩትን በማጣቀስ ሙስጠፌ ኡማር አቋማቸውን የገለጹ ሲሆን እንደ አሌክስ የመሳሰሉ በአንዳንድ ምሁራኖች እውቀታቸውና ስልጣናቸውንም በመጠቀም የቅርብ ግንኙነታቸውን ለማንጸባረቅ ይጥራሉ ሲሉ የከፋፋይ ፖለቲከኞችን ሞትን በሰብአዊነትም ሽፋን ለማድበስበስ የሚደረገው ጥረት የሶማሊያ ክልልን ጨምሮ በሺዎችም የሚቆጠሩ ኢትዮጵያኖችን የተጨፈጨፉበትን ቁስልን የመነካካት ያህል ነው ሲሉ ሙስጠፌ ተናግረዋል።
የጥምቀት በዓልን በባለስልጣናት ተጽዕኖ በሀዲያ እንደማይከበር ተገለጸ። በቤተ ክርስቲያንና በሕዝበ ክርስቲያኑ ላይ እየተፈጸመ ያለው አስተዳደራዊ በደል ከአቅማችን በላይ ነው ሲል ሀገረ ስብከቱ ጥሪ አቅርበዋል። በኢትዮጵያ በአደባባይ ከሚከበሩ ሃይማኖታዊ በዓላት አንዱ የሆነውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ በድምቀት የሚከበረው የዘንድሮ የጥምቀት በዓልን የዜጎች ሕገ መንግስታዊ መብትን በጣሱና ማክበር በማይፈልጉ ተጽዕኖ በሚያደርጉ የደቡብ ክልል በሀዲያ ዞን አመራሮች ተጽዕኖ ሳቢያ በአደባባይ እንደማይከበር ተገለጸ። የሀዲያና የስልጤ ሀገረ ስብከት ባህረ ጥምቀቱ በዞኑ የመንግስት አካላት ተገቢው ምላሽ እስኪሰጥ ድረስ በዓላቱ በሆሳና ከተማ የማይከበር መሆኑን ዛሬ ባወጣው መግለጫ ጠቅሷል። የሆሳና ከተማ የጥምቀትና የመስቀል ደመራ ማክበሪያ ቦታን አስመልክቶ ከሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት በዛሬው ዕለት በሰጠው መግለጫ ቤተክርስቲያኒቱ ከጥንት ጀምሮ ስትጠቀምበት የነበረውን የባህረ ጥምቀትና የመስቀል ደመራ በዓል ማክበሪያ ቦታ ሕጋዊ ይዞታ ማረጋገጫ ካርታ እንዲያገኝ ከ1974 ዓ.ም ጀምሮ በየደረጃው ላሉ የመንግስት አካላት ጥያቄ ስታቀርብ ብትቆይም እስካሁን ድረስ ተፈጻሚ ያለመሆኑን ጠቅሷል። በዚህ መሰረት ከ1982 ጀምሮ በዞኑና በክልል ደረጃ የሚገኙ የመንግስት አካላት ቦታው የቤተ ክርስቲያኒቱ ይዞታ መሆኑን በመግለጽ ቦታው በመሐንዲስ ተከልሎ ለቤተ ክርስቲያኒቱ የተሰጣት ስለሆነ ሕጋዊ የይዞታ ማረጋገጫ ካርታ አግኝታ መጠቀም እንድትችል እንዲደረግ ሲሉ በተለያዩ ጊዜያት ተመሳሳይ የሆነ በርካታ ውሳኔዎች መስጠታቸውን ከማህደር መረዳት ይችላል ያለው የሀገረ ስብከቱ መግለጫ፣ ይሁን እንጂ ከ1982 እስከ 2012 ዓ.ም ድረስ በክልሉና በዞኑ መንግስት አካላት የተሰጡ ውሳኔዎች ሙሉ በሙሉ በራሱ በዞኑ የመንግስት አካላት ተፈጻሚ እንዳይሆኑ ሲደረግ ቆይቷል በማለት በመጨረሻም በዞኑ የመንግስት አካላት በቤተ ክርስቲያኒቱና በህዝበ ክርስቲያኑ ላይ እየተፈጸመ ያለው አስተዳደራዊ በደልና የስነ ልቦና ጫና ከሀገረ ስብከቱ አቅም በላይ ሆኖ በመምጣቱ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ለደቡብ ብሔር ብሔረሰቦች ክልላዊ መንግስት ባቀረበው ጥያቄ መሰረት የክልሉ መንግስት ለሀዲያ ዞን አስተዳደር ቅዱስ ሲኖዶስ ያቀረበውን ጥያቄ በአንክሮ ተመልክቶ ተገቢውን ምላሽ በአጭር ጊዜ ውስጥ እንዲሰጥ፣ ለቤተ ክርስቲያኒቱ የተሰጠው ምላሽ ቤተ ክርስቲያኒቱ እያቀረበች ላለው መሰረታዊ ጥያቄና በህዝበ ክርስቲያኑ ላይ እየተፈጸመ ላለው ህገ መንግስታዊ መብትን ማሳጣት መፍትሄ የማይሰጥና መሰረታዊ ችግሮቻችንን የማይቀርፍ መሆኑን የሀገረ ስብከቱ አስተዳደር ጉባኤና የጥምቀተ ባህር አስተባባሪ ኮሚቴ በጋራ መመልከታቸውን ጠቅሷል። በትላንትናው ዕለት የፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው የሆሳና ከተማ ባህረ ጥምቀትን አስመልክቶ በይፋዊ የፌስቡክ ገጻቸው ይዞታው ለቤተ ክርስቲያኒቱ የተሰጠ መሆኑን ቢገልጹም የሚመለከታቸው አካላት ጋር ባደረግነው ማጣራት ስለ ጉዳዩ የሚያውቁት ነገር እንደሌለ መግለጻቸው ተመልክቷል። ይህ በእንዲህ እንዳለ የሀዲያ ሀገረ ስብከት ከዚህ ቀደምም የመስቀል በዓልን ለማክበር ተመሳሳይ ተጽዕኖ ተደርጎበት በዓሉን እንዳያከብር መደረጉን ጠቅሶ መግለጫ ማውጣቱ ይታወሳል። በዓሉን በቤተ ክርስቲያን ውስጥ ለማክበር ሞክረዋል የተባሉት ላይ የአካባቢ አስተዳደሮች አፍሰው ባሰሯቸው የሰበካ ጉባኤ አባላትና የሃይማኖት መሪዎች ላይ ከባድ የእስር ቅጣት መጣላቸውን ከዚህ ቀደም ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በደቡብ አፍሪካ ውስጥ የሚኖር አንድ ኢትዮጵያዊ ባለሱቅም በወረበሎች ተገደለም። ከተጠርጣሪዎቹ ዘራፊዎቹ መካከል አንዱ ሞቶ ተገኘ ተባለ። በደቡብ አፍሪካ መናገሻ ከተማ ጆሃንስበርግ ፍሪ ስቴት ከተባለ አካባቢ ሶስት ወረበላዎች በትላንትናው ዕለትም ከምሽቱ 8 ሰዓት ከ45 ወይም በኢትዮጵያ የሰዓት አቆጣጠር ለምሽቱ 3 ሰዓት።
ሩብ ጉዳይ ከአንድ የ32 ዓመት ኢትዮጵያ የሱቅ ባለቤትም ዘልቀው በመግባት ግለሰቡን ወደ መኝታ ክፍሉ አስገድደው በመውሰድ እንደገደሉትና ያገኙትንም ገንዘብ በመዝረፍ ጥይትም እየተኮሱ በእግራቸው ከአካባቢው መሰወራቸውን ዛሬ እሁድ ይፋ ያደረገው የአገሪቱ ፖሊስ ተጠርጣሪዎቹ ወንጀለኞቹ መካከል አንደኛው በአቅራቢያው ከጀርባው ላይ በተተኮሰበት ጥይት ተመቶ መሞቱን የደቡብ አፍሪካ ፖሊስ ሹም የሆኑት ኮሎኔል ታንዲ ማባምቦ ዛሬ ባወጡት መግለጫ ይፋ አድርገዋል። እንደ ፖሊስ ሹሙ መግለጫ ሞቶ የተገኘው ተጠርጣሪ ማን እንደገደለውና በውል ያልተገለጸ ሲሆን ነገር ግን ምርመራው እየተካሄደ ነው ብለዋል። ሁለቱ ተጠርጣሪዎችን ለመያዝም አሰሳው መቀጠሉን ገለጸው ፖሊስም ከጉዳዩ ጋር ንክኪነት አላቸው የተባሉት ግለሰቦችን ለመያዝ ይረዳ ዘንድ ነዋሪዎች ጥቆማና መረጃ በመስጠትም እንዲተባበሩትም ጥሪ አድርጓል። በአገራቸው ከሚደርስባቸው የፖለቲካና ጎሳ ተኮር መድሎና ለተሻለ ኑሮ ሲሉ በርካታ ኢትዮጵያኖች በኬንያ፣ በታንዛኒያና መሰል አገራት በኩል በማድረግ የተስፋይቱ ምድር ወደሚሏት ደቡብ አፍሪካ በሚያደርጓቸው ብርቱና እጅግ ፈታኝ ጉዞቻቸው ላይ በፖሊሶች መያዝ፣ በአውሬ መገደል፣ በኮንቴነር ውስጥ ሳሉ ታፍኖ መሞትን የመሳሰሉ ችግሮች የሚገጥማቸው ሲሆን በደቡብ አፍሪካም ከደረሱ በኋላ በዘረኛ መንፈስ በሰከሩና ጸረ ስደተኛ አቋም ባላቸው ወገኖችም የተለያዩ አካላዊና ቁሳዊ ጥቃቶች እንደሚደርሱባቸው በተለያዩ ጊዜያት መዘገባችን አይዘነጋም።
ከመቀሌ ውጭ የትግራይ ጸጥታ ሁኔታ አሳሳቢ እየሆነ መሄዱ ይነገራል። የፌዴራል ፖሊስ የክልሉ ተወላጅ የሆኑ አባላትን ከስልጠና በኋላ ማሰማራቱን ገለጸ። የህወሓት መሪዎች መያዝና በህወሓትም ወታደራዊ ኃይል ላይ ከፍተኛ ጉዳት መድረሱ የሚታወቅ ቢሆንም ከመቀሌ ውጭ አልፎ አልፎ የደፈጣ ጥቃቶች ይከሰታሉ በሚል በከፍተኛ ደረጃ እየተወራ መሆኑና በትግራይ ይህን ተከትሎ ከመቀሌ ውጭ የጸጥታ ስጋት እንዳለ ከአካባቢው የሚወጡ መረጃዎች ይገልጻሉ። የፌዴራል ፖሊስ በበኩሉ የአካባቢው ተወላጅ የሆኑ የፌዴራል ፖሊስ አባላት የተሃድሶ ስልጠና ወስደው መሰማራታቸውን ዛሬ ይፋ አድርጓል። ከመቀሌ ውጭ በተለይም አክሱም፣ አዲግራት አካባቢዎች አልፎ አልፎ የደፈጣ ጥቃቶች እንዳሉ የሚገልጹ የአካባቢው ምንጮች የተደራጀና ጠንካራ ኃይል ባይሆንም አልፎ አልፎ ሰላም ማደፍረስ የሚያስችል እንቅስቃሴ እንዳለና ህብረተሰቡም ከአንድ ከተማ ወደ ሌላ ከተማ ለመሄድ ፍርሃት እንዳለ ይገልጻሉ። ይህ በእንዲህ እንዳለ የተሃድሶ ስልጠና የተሰጣቸው የትግራይ ክልል ተወላጅ ፖሊስ አባላትን በክልሉ ማሰማራቱን የገለጸው ፌዴራል ፖሊስ የአጭር ጊዜ የተሃድሶ ስልጠናቸውን መጨረሳቸውን ይፋ አድርጓል። የፌዴራል ፖሊስ ዛሬ እንዳስታወቀው ህግ ማስከበር ዘመቻውን ተከትሎ በክልሉ ሰላምና መረጋጋት እንዲሰፍን የክልሉን ጸጥታ ተቋማት ለማደራጀትና ቀሪ የጁንታ አመራሮችን አድኖ ለፍርድ ለማቅረብ እየሰራ መሆኑን ጠቅሶ በክልሉ ሁሉም አካባቢዎች ሰላምና ጸጥታ ለማስፈንና ወንጀለኞችን የማደን ተልዕኮ በሀገር መከላከያ ሰራዊትና በፌዴራል ፖሊስ የህይወት መስዋዕትነት በተቀናጀ መንገድ በብቃት እየተወጡ እንደሚገኙ ይፋ አድርጓል። የፌዴራል ፖሊስ ለመገናኛ ብዙኃን እንደገለጸው በዚህ ህዝቡን በሰላምና በፍትህ ለማርካት የክልሉ ተወላጅ የፌዴራል ፖሊስ አባላት ተልዕኳቸውን በብቃት እንዲወጡ ከተሃድሶ ስልጠና በኋላ ስምሪት እንደተሰጣቸው አመልክቷል። በአፍ መፍቻ ቋንቋ ተናጋሪ ፖሊስ አባላትን አሰልጥኖ ወደ ክልሉ ማሰማራቱ ህብረተሰቡ ያጋጠሙትን ችግሮች በፍጥነት ለመቅረፍና የተበታተነውን የጥፋት ቡድን ለማጽዳት ስምሪቱ ወቅቱን የጠበቀ ነው ብሏል። በጁንታ የሐሰት ፕሮፓጋንዳ የተጎዳ ህዝብ ወደ ቀደመ ማህበራዊና ኢኮኖሚያዊ እንቅስቃሴው በአስተማማኝ ሁኔታ እንዲመለስ የፖሊስ አባላቱ ግዳጃቸውን በጥንቃቄና ትኩረት በተሞላበት አግባብ እንዲወጡ ኃላፊነት ተጥሎባቸዋል ሲል ፌዴራል ፖሊስ አሳውቋል። ይህ በእንዲህ እንዳለ ዛሬም በትግራይ አልፎ አልፎ የጸጥታ ስጋት መፍጠር የሚችሉ የደፈጣ ጥቃቶች አሉ የሚሉ አስተያየቶች እየተሰጡ ቢሆንም በመንግስት በኩል ጦርነቱ ተጠናቋል፣ የቀረው ህግ የማስከበር ስራ ነው ከሚል በስተቀር በይፋ የደፈጣ ጥቃቱን በተመለከተ የተሰጠ መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ የኢትዮጵያን አልፋሽጋ ለም መሬትን በኃይል መውሰዷን የገለጸችው ሱዳን በግዛቷ ዳርፉር ውስጥ በተቀሰቀሰ ጎሳ ተኮር ግጭት ብዛት ያላቸው ዜጎቿ መገደላቸው ዓለም አቀፍ ሚዲያዎች ገለጹ። የሱዳን ተቃዋሚዎችም የእስራኤል ሰንደቅ ዓላማን ካርቱም ውስጥ አቀጣጠሉ። የሕክምና ባለሙያዎችን ዋቢ አድርጎ ኢንተርናሽናል ቢዝነስ ታይምስ ዛሬ እንደዘገበው ባለፉት 2 ቀናት ውስጥ በዳርፉር በተካሄደ ግጭት ከ80 በላይ ዜጎች መሞታቸውና ባለፈው ጥቅምት ወርም ተደርሶ ከነበረው የሰላም ስምምነት ላይ ጥላ ያጠላበት አዝማሚያ ታይቷል ብሏል። የአረብ ዝርያ ባላቸውና በሌላቸው ሱዳናኖች መካከል በኤልጃኒያ በተባለ ምዕራባዊ ዳርፉር ግዛት የተካሄደው ግጭት በመጀመሪያ ተራ ግጭት እንደነበረና በኋላ ግን ወደ ትጥቅ የታገዘ ግጭት እንዳመራ የተገለጸ ሲሆን በትንሹ 83 ሰዎች እንደሞቱ 160 ሰዎች መቁሰላቸውን የሱዳን የዶክተሮች ማዕከል የተባለ ተቋም ገልጿል። የሱዳን መንግስት ብዛት ያለው ሰራዊትም ወደ አካባቢው በመላክ የሰዓት እላፊ አዋጅም የጣለ ሲሆን ግጭቱ እስካላባራ ድረስም የተጎጂዎቹ ቁጥርም ይጨምራል ተብሏል። የሱዳን የሽግግር ምክር ቤትን የሚመሩት ሌተና ጀነራል አብዱልፈታህ አልቡርሃን በዚህ ጉዳይ ከደህንነት ኃላፊዎች ጋር መምከራቸው የተገለጸ ሲሆን የኢትዮጵያ ሰራዊት ጨምሮ በሱዳን ውስጥ የነበረ 8000 የተባበሩት መንግስታት የሰላም አስከባሪ ጦር ካለፈው ታህሳስ ወይም December 31 2020 ጀምሮ ዳርፉር ከ13 ዓመት ቆይታ በኋላ ለቆ እንዲወጣ መወሰኑ መዘገባችን ይታወሳል። ይህ በዚህ እንዳለ ባለፈው ጥቅምት ወር በተሰናባቹ የአሜሪካው ፕሬዚዳንት ዶናልድ ትራምፕ አማካኝነት በእስራኤልና በሱዳን መካከል የተደረሰውን እርቀ ሰላም የተቃወሙ ብዛት ያላቸው የሱዳን ተቃዋሚዎች ዛሬ በመዲናይቱም ካርቱም በአደባባይ በመውጣትም ክህደት ተፈጽሞብናል በማለትም የእስራኤል ሰንደቅ ዓላማን ማቀጣጠላቸውን አጃንስ ፍራንስ ፕሬስን ከስፍራው ዘግቧል። እነዚህ ተቃዋሚዎችም የአብርሃም ስምምነት የተባለውን እርቀ ሰላም በአሜሪካ አማካኝነት የተጠነሰሰብን ሴራ ነው ሲሉ ማብጠልጠላቸው ይኸው ዘገባ አክሎ ገልጿል። የተለያዩ መንገጫገጮች ያሉበት የሱዳን ጊዜያዊ ሽግግር መንግስት በበኩሉ ከምዕራባውያኖች ጋር ሸሪክ በመሆን ከአሸባሪነት ስም ዝርዝር በመውጣት የተዳከመውን የሱዳንን ኢኮኖሚን እንዲያንሰራራ ያስችላል ባይ ነው። ባለፈው ጥር 6 2021 በአሜሪካ መንግስት አማካኝነት ከእስራኤል ጋር ስምምነት የተፈራረመችው ሱዳን ከነ ሞሮኮ፣ ከተባበሩት አረብ ኤሚሬትና ከባህሬን ቀጥሎ አራተኛዋ የአረብ አገር መሆኗን በወቅቱ መዘገባችን ይታወሳል።
በመተከል ያለውን ጭፍጨፋ መንግስት ሊያስቆም ባለመቻሉ ዜጎች ራሳቸውን እንዲከላከሉ አዲስ አበባ ውስጥ በሚደረግ ሰላማዊ ሰልፍ ህዝቡ ጭፍጨፋውን እንዲያወግዝ ጥሪ ቀረበ። በመተከል በተከታታይ እየተፈጸመ ላለው ጭፍጨፋ ዋናውን ኃላፊነት የሚወስደው መንግስት በመሆኑ ይህን ሁሉ ጭፍጨፋ መንግስት ባለማስቆሙ ዜጎች ተፈጥሯዊ መብታቸውን ተጠቅመው ራሳቸውን እንዲከላከሉ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጥሪ ያቀረበ ሲሆን አገርን ከማዳን አንጻር የተፎካካሪ ፓርቲዎች ተባብረን እንስራ ሲል ጥሪ አቅርቧል። ጥር 23 2013 ዓ.ም ባልደራስ በሚያስተባብረው ሰላማዊ ሰልፍ ላይ ሁሉም ኢትዮጵያውያን በመገኘት ጭፍጨፋውን እንዲያወግዙ ጥሪ አቅርቧል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ባወጣው መግለጫ በመተከል ለሚካሄደው ጭፍጨፋ መንግስት ኃላፊነቱን ሊወስድ ይገባል ሲል የገለጸ ሲሆን በመተከል እየተፈጸመ ያለው መንግስታዊ ጅምላ ጭፍጨፋ አሁንም እንደቀጠለ ነው። ተከታታይ የጅምላ ቀብር ጭምር እየተፈጸመ ይገኛል። ይህም የዘር ማጥፋት የመጨረሻው ማረጋገጫ ተደርጎ ይወሰዳል ብሏል። ድርጊቱ የሚፈጸመው በመንግስታዊ መዋቅሮች ታግዞ እንደሆነ ደግሞ የሚታመን ሀቅ ነው። አንዳንድ አመራሮችን በህግ ተጠያቂ ለማድረግ ቢሞከርም ከዜና ፍጆታ የዘለለ ተግባር አልታየም። በምትካቸው ሌላ ጨፍጫፊ ይመደባል። አንዳንድ ጊዜ ራሳቸውም ተመልሰው በሌላ ጭፍጨፋ አሰላለፍ ይገኛሉ። በመሆኑም የዘር ማጥፋቱ ተባብሶ ቀጥሏል ሲል ገልጿል። ባልደራስ በዛሬው መግለጫ እንደጠቀሰው መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር በሪፖርቱ እንዳመለከተው ነሐሴ 29 እና 30 እንዲሁም ጳጉሜ 1 እና 2 2012 ዓ.ም በቀድሞ የጎጃም ክፍለ ሀገር መተከል፣ ጉባ፣ ድባጤ፣ ቡለንና ወንበራ ወረዳዎች ውስጥ ንጹሐን አማራዎች በጅምላ ተገድለዋል። ህዳር 5 2013 ዓ.ም ከወንበራ ወደ ቻግኒ ሲሽከረከር የነበረ የህዝብ ማመላለሻ አውቶቡስ ቂዶ ቀበሌ ሲደርስ በታጣቂዎች በተፈጸመ ዘግናኝ ጭፍጨፋ ከ38 በላይ ሰዎች በአሰቃቂ ሁኔታ መገደላቸውን አስታውሶ መስከረም 14 2013 ዓ.ም በዳንጉር ወረዳ ንገዝ ቀበሌ ተመሳሳይ ጥቃት መድረሱን የኢሰማኮ ሪፖርት ይፋ ማድረጉን ባልደራስ በመግለጫው ይጠቅሳል። ኢትዮጵያውያን ዕለት በዕለት የምናየው ሀቅ ነው ያለው ባልደራስ ከዚህ አንድ ቀን ቀደም ብሎ ደግሞ በቡለን ወረዳ በኩጂ ቀበሌ ከሌሊቱ 10 ሰዓት ጀምሮ በታጣቂዎች በተከፈተ ጥቃት ከ100 በላይ ንጹሐን ተገድለዋል። በኢሰመጉ ሪፖርት መሰረት ባለፉት 5 ወራት ብቻ ከ500 በላይ ንጹሐን ተገድለዋል ብለዋል ባልደራስ። በዚሁ ጊዜ ውስጥ ከ100,000 በላይ ዜጎች ተፈናቅለዋል። የሟቾች ቁጥር ደግሞ ከዚህም በላይ እንደሆነ መገናኛ ብዙሃን እንደሚገልጹ የጠቆሙ ባልደራስ ለተፈጸመው ጅምላ ጭፍጨፋ መንግስታቸው ኃላፊነቱን ሊወስድ በየደረጃው ያሉ ኃላፊዎችም በህግ ሊጠየቁ ይገባል ሲል ጥሪ አቅርበዋል። ባልደራስ ለዛሬ በሁለት ወረዳዎች አመራሮች አስተባባሪነት የጠራው የአዳራሽ ህዝባዊ ስብሰባ መከልከሉን ጠቅሰን ትላንት መዘገባችን ይታወሳል። ይህ ህብር ሬዲዮ ነው።
ታዋቂይቷ አሜሪካዊቷ የሲኒማ ተዋኒት ኮኒ ብሬተን ወላጅ እናትና አባቷን በ3 ዓመት ልዩነት ውስጥ በሞት ስታጣቸው ሐዘኗን ማስታመም በእጅጉ ተስኗት እንደነበረ ዛሬ ድረስ ታወሳለች። ለአራት ጊዜያት የኤሚ አዋርድ ሽልማት እጩ የነበረችው ኮኒ ምንም እንኳን መንትያ እህት ቢኖራትም የወላጆቿን ሐዘን ከውስጧም በገባበት በሕይወቴ ታላቅ አደጋ በምትለው እንደ ፈረንጆቹ አቆጣጠር በ2011 ከኢትዮጵያ የ9 ወር ጨቅላ ሳለ በማደጎ መልክ ያመጣችውም ሕፃን ኢዮብን እንደ እናትና እንደ ቅርብ ጓደኛ በማድረግ ኢዮብ የቱንም ያህል የተቀማጠለ የአሜሪካ ልጅ ቢሆንም የመጣበትን የዘር ሐረጉን ኢትዮጵያን እንዳይረሳም በመኝታ ቤቱ ላይ የአፍሪካና የኢትዮጵያን ካርታ ከመስቀልም አልፎ ስለ ማንነቱ እንዲማር ጠንቅቆም እንዲያቅም ከማድረግ በተጨማሪ በየ2 ዓመቱም አንዴ ወደ ኢትዮጵያ በመውሰድ አገሩን፣ አየሩን፣ ወገኑን የመጣበትን ስር መሰረቱንም እንዲያቅ በመጣር ላይ መሆኗን በቅርቡ ተናግራለች። ለተመራጩ የአሜሪካ ፕሬዚዳንት ጆ ባይደንና የጃማይካና የህንድ ዝርያ ላላቸው የፊታችን ረቡዕ የመጀመሪያዊቷ ሴት ምክትል የአሜሪካ ፕሬዚዳንት ለሚሆኑት ካማላ ሃሪስ ዛሬ እሁድ በዋሽንግተን የሰዓት አቆጣጠር ምሽት ላይ በሚካሄደው የእንኳን ደስ አላችሁ የኢንተርኔት ወይም virtual ኮንሰርት ላይ ከሚታደሙት ታዋቂ መካከል አንዱ የሆነችው የኢዮብ እናት ታዋቂቷ የሲኒማ ተዋኒት ኮኒ በቅርቡ የ53 ዓመት የልደት በዓሏን ኬክ ስትቆርስ ሻማም ስታበራ ከጎኗ የቆመውና አብሯትም ሻማ ያጠፋው ኢዮብ ብቻ መሆኑን በምስል አስደግፋ የማህበራዊ ትስስር ለኢንስታግራም ተከታዮቿ ያጋራች ሲሆን፣ ለልጄ ጥሩ እናት መሆንም እፈልጋለሁ። ኢዮብን እንደ እናትም ለማሳደግ የወሰድኩበት ውሳኔ በሕይወቴ ትልቅ አስደሳች ውሳኔ ነው። በአሁኑ ወቅትም በጣም ኩሩ እናት ነኝም ብላለች። ልጄ ኢዮብ ድንቅ አሜሪካዊ ልጅ ነው፣ ኩሩ ኢትዮጵያም እንዲሆንልኝ እመኛለሁ ያለችው ታዋቂቷም የሲኒማ ተዋኒት ኮኒ ለኢዮብ ተጨማሪ ወንድ ወይም እህትም አታመጭለትም ወይ ተብላም ለቀረበላት ጥያቄ ምላሼ አዎና አይሆንም ነው፣ ምክንያቱም በምዕራቡ ዓለም ልጅ ማሳደግ ብዙ ውጣ ውረድ ስላለበት ነው በማለትም ቁርጥ ያለ ምላሽ ከመስጠትም ተቆጥባለች።
ጉዞ አድዋ የተሰኘው እንቅስቃሴ በይፋ ዛሬ ከአዲስ አበባ ጉዞ መጀመሩን መሰረት አድርጎ በውጭ ያሉ የህወሓት ደጋፊዎች ጥቃት እንዲፈጸምባቸው ጥሪ እያቀረቡ ነው። የአድዋን ድል በዓል ለመዘከር ጉዞ አድዋ በሚል ለስምንተኛ ጊዜ በእግራቸው ከአዲስ አበባ ተነስተው አድዋ የሚጓዙ መንገደኞችን ያካተተው ቡድን ዛሬ በይፋ ጉዞውን ከአዲስ አበባ የጀመረ ቢሆንም በውጭ የሚገኙ የህወሓት ደጋፊዎች የጉዞ አድዋ አባላት ላይ ጥቃት እንዲፈጸም ከወዲሁ ጥሪ እያቀረቡ ነው። በበጎ ፈቃድ የተሰባሰቡት ወጣቶች ጉዞ አድዋ በሚል ላለፉት 8 ዓመታት በተለያዩ ጊዜ ጉዟቸውን አድርገው በሰላም ያጠናቀቁ ቢሆንም ዘንድሮ ከህወሓት ሽንፈት ማግስት የሚደረገው ጉዞ አድዋ ስምንተኛ ዙር የእግር ጉዞን በተመለከተ ዛሬ ከአዲስ አበባ በይፋ ጉዟቸውን ጀምረዋል። ከአዲስ አበባ ሚኒሊክ አደባባይ ጉዟቸውን የጀመሩት የጉዞ አድዋ አባላትን የአዲስ አበባ አስተዳደር ሽኝት አድርጓል። የአድዋ ድል ኢትዮጵያውያን በመደማመጥ፣ በመከባበር፣ በአንድነትና በመዋደድ ያስመዘገቡት የድል ክብረ ወሰን ነው ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በዚሁ የጉዞ አጀማመር ስነ ስርዓት ላይ ተናግረዋል። ድሉ የአይቻልም መንፈስ ያስወገደ የመላ ኢትዮጵያውያን ታላቅ ብስራት መሆኑን ምክትል ከንቲባዋ ገልጸው ለስምንተኛ ዙር የአድዋ ተጓዦች የሽኝት መርሃ ግብር ላይ ባደረጉት በዚሁ ንግግር የአድዋ ድል ለኢትዮጵያ መደማመጥ፣ መከባበር፣ አንድነትና መዋደድ ያስመዘገቡበት ክብረ ወሰን ነው ሲሉ ተናግረዋል። አድዋ ኢትዮጵያውያን ህዝቦችና መሪዎቿን የናቁ እንደሚዋረዱ፣ ኢትዮጵያን በጋራ ከተነሱ አይበገሬዎች መሆናቸውን በተግባር ያሳዩበት ታሪካዊ አጋጣሚ ነው ብለዋል። በሌላ በኩል በውጭ የሚገኙ የትህነግ ህወሓት ደጋፊዎች በህወሓት ላይ የደረሰውን ሽንፈት ተከትሎ በተፈጠረባቸው ብስጭት የጉዞ አድዋ አባላትን ወጣቶች እርምጃ እንዲወስዱባቸው ከወዲሁ ቅስቀሳ ጀምረዋል። በትግራይ የሚገኝ አንድ ማህበራዊ ሚዲያ ውጭ ያሉ ግልገል ጁንታዎች የአድዋ ጉዞ ተጓዦች ግደሏቸው እያሉ ወጣቱን እያነሳሱ ነው። እነዚህ ልጆች የሆነ ነገር ቢሆኑና ከትግራይ ውጭ ያለው ትግራዋይ አደጋ ቢደርስበት ተጠያቂዎቹ እነዚህ ርዝራዦች ናቸው ሲል ከወዲሁ ለማስጠንቀቅ ሞክረዋል። መንግስት የአድዋ ተጓዦች ላይ እየቀረበ ያለውን በውጭ የሚገኙ የህወሓት ደጋፊዎች ጥሪ በተመለከተ የሰጠው አስተያየት የለም። የጉዞ አድዋ አስተባባሪዎችም በቀጣዮቹ ቀናት የሚሰጧቸው መረጃዎች ከሌሉ በስተቀር ዛሬ የጉዞውን መጀመር ከማብሰር ውጪ የተናገሩት ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ አውሮፓዊቷ ትንሽቷ አገር ማልታ ውስጥ የሚገኙ ትውልደ ኢትዮጵያኖችና ትውልደ ኤርትራኖች ምንም እንኳን ከአገራቸው በአካል ቢርቁም እንደ ማልታን እንውደድ Love in Malta ድህረ ገጽ ሰሞነኛ ዘገባ በማዕከላዊ ማልታ የምትገኘው የጊዝራ ከተማ ውስጥ በቅርቡ የተከፈተው Afro Deli and Coffee የተሰኘው የኢትዮጵያውያንና የኤርትራውያን ሬስቶራንት አገር አስታዋሽ ነው ይለዋል። ወደዚህ አዲስ ሬስቶራንት እግር ጥሎት ጎራ ላለ ትውልደ ኢትዮጵያዊ ሆነ ትውልደ ኤርትራዊ አሊያም አገር ጎብኚ ተወዳጆቹ የዶሮ ወጥ፣ የጥብስ፣ የአሳ እንደዚሁም የስጋ ወጥ ተከሽኖ ይቀርብለታል። ለጾመኛ ወይም vegetarian ደንበኛ ለሆነ ደግሞ የምስር ወጥ፣ የጎመን፣ የአተር አልጫ፣ ሩዝ በኢትዮጵያንና በኤርትራውያን በስፋት ከሚዘወተረውና ከሚወደደው እንጀራ ጋር አብሮ ይቀርብላቸዋል። በስተመጨረሻም ከጣፋጩ ምግብ በኋላ መዓዛው፣ ሽታውና ጣዕሙ እስከ ሰውነት ዘልቆ የሚገባው ተወዳጁ የኢትዮጵያ ቡና ምንም እንኳን በአካል በዚያች 8000 የሚጠጉ ነዋሪዎች ካሏት ትንሿ የጊዝራ ከተማ ውስጥ ቢኖሩም በመንፈሳቸው 7264 ኪሎ ሜትር ርቀት ላይ ከምትገኘው ከኢትዮጵያ ወይም 6106 ኪሎ ሜትር ወፍ በረር ርቀት ላይ ከምትገኘው ከኤርትራ ጋር ያጣምራቸዋል። በኮሮና ቫይረስ ወረርሽኝ ምክንያት ከአንዱ ዓለም ወደ ሌላው ዓለም እንደ ልብ መዛወር ባይቻልም እንኳን በዚህ አቅራቢያ ለሚገኙ የምስራቅ አፍሪካን የኢትዮጵያና የኤርትራ ምግቦችን መቅመስ ለሚሹ ጎራ ይበሉ ሲል ይኸው Love in Malta ዘገባም አስተያየቱን ለግሷል።
በውጭ ሀገር የሚኖሩ የሀዲያ ተወላጆች ለአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ሽልማት አበረከቱ። የአክብሮት ዝግጅት አከናወኑ። በውጭ ሀገር የሚኖሩ የሀዲያ ዞን ተወላጆች ለፕሮፌሰር በየነ ጴጥሮስ በኢትዮጵያ የተለያዩ ዘርፎች ላበረከቱት አስተዋጽኦ የቤት መኪና ሽልማት ያበረከቱ ሲሆን የአክብሮት ስነ ስርዓት አካሂደዋል። በትላንትናው ዕለት በሆሳና ከተማ በተካሄደ መርሃ ግብር ላይ የዲያስፖራ አስተባባሪ አቶ ክፍሌ ጋሼ ለመገናኛ ብዙሃን እንደተናገሩት ፕሮፌሰር በየነ ጴጥሮስ በአገሪቱ ትምህርት፣ በምርምር፣ በማህበረሰብ አቀፍ አገልግሎት ላቅ ያለ አስተዋጽኦ አበርክተዋል ያሉ ሲሆን በተለይ ሰላማዊ የፖለቲካ ትግል በማካሄድ በሰላማዊና ዴሞክራሲያዊ መንገድ ለውጥ እንዲመጣ ካደረጉ ሰዎች አንዱ በመሆናቸው እውቅናና ሽልማት ለመስጠት መነሳሳታቸውን ገልጸዋል። ፕሮፌሰሩ ከደርግ ውድቀት ማግስት ጀምሮ የህወሓትን ሴራ በመቃወም በሰላማዊና በሰለጠነ መንገድ ሲያከናውኑ የነበረውን እልህ አስጨራሽ ትግል ለተተኪው ትውልድ አርአያ የሚያደርጋቸው መሆኑን ጠቁመዋል። በአጠቃላይ በፖለቲካ መስክ እንደ አገር ፈርቀዳጅ በመሆናቸው የዞኑ ተወላጅ ዲያስፖራዎች ለፕሮፌሰሩ 3.2 ሚሊዮን ብር የተገዛ 2020 ሞዴል ሃዩንዳይ መኪና በሽልማት ማበርከታቸውን ገልጸዋል። ሽልማቱን የተረከቡት ፕሮፌሰር በየነ ጴጥሮስ በበኩላቸው ከልጅነታቸው ጀምሮ ለትምህርት ከነበራቸው ጽኑ ፍላጎት የተነሳ የሚገጥማቸውን ተግዳሮቶች በጽናት ተቋቁመው የቀዳማዊ ኃይለሥላሴ ዩኒቨርሲቲ መምህር ለመሆን መብቃታቸውን ጠቁመዋል። ከደርግ ውድቀት ጀምሮ ከስራቸው ባሻገር ሰላማዊና ዴሞክራሲያዊ የፖለቲካ ምህዳር እንዲፈጠር ከፍተኛ ጥረት ሲያደርጉ እንደነበርና በትግላቸውም ለውጥ መመልከታቸውን አስታውቀዋል። የተሰጣቸው እውቅናና ሽልማት በቀጣይ የተሻለ ለመስራት ከባድ ኃላፊነት የጣለባቸው መሆኑን በመግለጽ አገራዊ ግዴታቸውን በትጋት እንደሚወጡ ጠቁመዋል። ፕሮግራሙ በሀዲያ ዞን መንግስትና በፕሮፌሰሩ መካከል ከ27 ዓመታት በኋላ ሰላማዊ በሆነ መልኩ ለመጀመሪያ ጊዜ በጋራ በአንድ መድረክ ለአንድ ዓላማ እንዲገናኙ መደረጉም ተጠቁሟል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።